ሰላም ለእናንተ ይሁን የሚዲያችን ቤተሰቦች፣ እንደምን አላችሁ? አሜን። እግዚአብሔር ይመስገን። ለዚህች ዕለትና ለዚህች ሰዓት ያደረሰን እንኳን ለበዓለ ደብረ ታቦር በሰላም አደረሳችሁ አደረሰን። የቤት እንግዳ መርሃ ግብራችን እንግዲህ እንደዚህ ባለ መልኩ ተጀምሯል። የዛሬ የቤት እንግዳ መርሃ ግብራችን እንግዳዬ የሆኑት ዲያቆን አብርሃም ናቸው። ስለ ደብረ ታቦር አንዳንድ ነገሮችን ከእሳቸው ጋር እያወራን እንቆያለን። መምህር አክብረውኝ እዚህ ድረስ ስለተገኙ እጅግ አድርጌ አመሰግናለሁ።
እኔም በጣም ነው የማመሰግነው።
እንኳን ደህና መጣ።
እንኳን ደህና ቆየሽ።
እንኳን አደረሰህ። በዚህ
እንኳን አብሮ አደረሰ።
እንግዲህ ደብረ ታቦር ከዘጠኙ አበይት በዓላት አንዱ በዓል ነውና በየዓመቱ ደግሞ የሚከወንም ነገር ስለሆነ ልናስታውሰው የምንችለው በዓመት አንድ ጊዜ እንደመሆኑ መጠን ብናወራውም ብንነጋገረውም ቃሉን አንሰለቸውም እና ከስሙ ትርጓሜ እንነሳና ደብረ ታቦር ምንድን ነው? ደብረ ታቦር ምን ማለት ነው ከሚለው እንጀምር።
እሺ፣ እግዚአብሔር ይስጥልኝ። በዚሁ አጋጣሚ ያው ለመላው የኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ለሆነ ሁሉ እንኳን ለበዓለ ደብረ ታቦር በሰላም በጤና በሕይወት አደረሰን አደረሳችሁ ልል እወዳለሁ። ደብረ ታቦር የምንለው ሁለቱ የግዕዝ ቃል ነው። ደብር ማለት ተራራ ማለት ነው። ታቦር የስፍራው ስያሜ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ስፍራ ሚስጥረ መንግስቱን ቅዱሳን ለሆኑ ሐዋርያቱ የገለጠበትን ቅድስት ቤተ ክርስቲያን በሰፊው አስባ የምትዘከርበት ታላቅና አብይ በዓል ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ 18 በዓላት በቅድስት ቤተ ክርስቲያን አሉት። ከነዛ መካከል ዘጠኙ ንዑስ ይባላሉ፣ ዘጠኙ ደግሞ አብይ በዓላት ይባላሉ። ከዚያው መካከል ይህ ደብረ ታቦር የምንለው ከአበይት በዓላት መካከል የሚካተተው በዓል ነው ማለት ነው።
ከዚሁ ጋር በተያያዘ ደብረ ታቦር በሌላ ስያሜው ቡሄ እየተባለ ይጠራልና እንደው የቡሄንም ትርጉም ወይ መነሻ።
አዎ፣ ብዙ ጊዜ ቡሄ እየተባለ ይነገራል ከደብረ ታቦር ጋር አንድ ላይ ማለት ነው። ቡሄም ብራ፣ ደማቅ፣ ገላጣ ወይንም ደግሞ የተገለጠ የሚል ትርጉም አለው። እነዚህ ሶስቱንም ለማየት እንድንችል ብራ የሚሉበት ምክንያት በዚህ ወቅት ወይንም ደግሞ በዚህ ጊዜ የጨለማው ጊዜ ወይንም ደግሞ የክረምቱ ጊዜ አልፎ ብርሃንን የምናይበት፣ ጨለማው ተገፎ ጎህ የሚቀድበት፣ እንደውም በሀገራችን የሚነገር ተረት አለ። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት ይባላል እና የጨለማው ጊዜ የሚያልፍበት ክረምቱ የሚወጣበት ወቅት መቃረቢያው ስለሚሆን ቡሄ ብራ ወይም ደግሞ ብርሃን ብለው ይገልጹታል። ሌላኛው አብነቱ ብራ የሚሉበት ቅድም እንዳልነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሚስጥር ሐዋርያት መካከል ሶስቱን ቅዱስ ጴጥሮስን ሐዋርያው ማለት ሊቀ ሐዋርያት የሆነውን ቅዱስ ጴጥሮስን እንደዚሁ ደግሞ ያዕቆብንና የያዕቆብ ወንድም ቅዱስ ዮሐንስን ይዞ ወደዚህ ተራራ ላይ በመውጣት ሚስጥረ መንግስቱን የገለጠበት፣ ከዚያው መካከል ደግሞ ከነቢያት መካከል ቅዱስ ኤልያስንና ሙሴን ይዟቸው መጥቶ ሚስጥሩን የገለጠበት የተስፋውን ቃል ያሳየበት ሰፊ ሀተታ የሚነገር ነው። በዚያ ስፍራ ላይ በሆነበት ሰዓት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ፊቱ እንደ ፀሐይ እንዳበራ ልብሱም ደግሞ እጅግ እንደ በረዶ ነጭ እንደሆነ መጽሐፍ ይናገራል እና ከዛ ብርሃን የተነሳ በጣም ደማቅ ስለነበረ ብራ ወይንም ደግሞ ብርሃን ብለው ይናገራሉ ማለት ነው። ሌላው ገላጣ ወይንም ደግሞ የተገለጠ የሚል አብነት አለው ብለናል። በዚሁ ስፍራ ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከልበ ሐዋርያት የራቀውን በሰው ዘንድ ደግሞ የረቀቀውን ጉዳይ ማለት ነው የገለጠበት፣ እሱ ፍጹም አምላክ መሆኑን ያሳየበት፣ ከዛ በፊት በፊልጵስዩስ ቂሳሪያ ላይ በማቴዎስ ወንጌል ምዕራፍ 16 ላይ ቅዱሳን ሐዋርያቱ የጠየቃቸው ጥያቄ ነበረ። መኑ ይብለ ሰብእ ለወልደ እጓለ እመሕያው፣ ሰዎች የሰውን ልጅ ማን ብለው ይጠሩታል ብሎ ጥያቄ አቅርቦ ነበረ እና በዚህ ሰዓት ሐዋርያት ሰዎች ስለሱ ማን ብለው እንደሚናገሩ የሰሙትን ያወቁትን ጉዳይ አንዳንዱ ከነቢያት መካከል አንዱ ነው ይሉሃል፣ አንዳንዱ ኤልያስ ነው የሚሉ አሉ፣ አንዳንዱ ኤርሚያስ ነው የሚሉ አሉ እያሉ እነሱ የመሰላቸውን ነገር ግን እሱ ደግሞ ያልሆነውን ጉዳይ ማለት ነው ያልሆነውን ነገር ይናገሩ ነበረ። እሺ እናንተስ ማን ትሉኛላችሁ ብሎ መሰረታዊ የሆነ ጥያቄ ለሃይማኖታችንም ጽና አምድ የሆነውን አብነት የምናደርገውን ነገር ጠየቀ። በዚህ ሰዓት አፈ ጉባኤ የነበረው ከሐዋርያት መካከል ሊቀ ሐዋርያት ብለን የምንጠራው ሐዋርያው ቅዱስ ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ ብሎ ምላሹን ሰጠ። ስለዚህ የዛ ሰዓት ይህንን ስጋና ደምክ ጴጥሮስ አልገለጠልም፣ የዮና ልጅ ስምዖን ሆይ ይህንን ስጋና ደም አልገለጠም፣ በሰማይ ያለው አባቴ ነው ብሎ ይህንን የተናገረበት ነው። ስለዚህ ረቂቅ የሆነው ምስጢር የተገለጠበት፣ ከዚያ በኋላ ደግሞ ያንን መልስ ከመለሰላቸው በኋላ እውነትም እንደተናገረው በጴጥሮስ አፍ ምስክርነት እንደተሰጠው እሱ የሕያው የእግዚአብሔር ልጅ መሆኑን ምስክርነት የተሰጠበት ያ ተሰውሮ የነበረው ያ ተደብቆ የነበረው ምስጢር የተገለጠው በዚህ በደብረ ታቦር ተራራ እንደሆነ ቅድስት ቤተ ክርስቲያን ታስተምራለች። ስለዚህ ቡሄ ስንል ብራ፣ ገላጣ፣ ደማቅ ብርሃን የሚል ትርጓሜ ያለው ማለት ነው። ከዚህ የተነሳ
እንግዲህ ቅድስት ቤተ ክርስቲያናችን እያንዳንዱን በዓላት ስታከብር ከመጽሐፍ ቅዱስ ተነስታ ነው። ያው መነሻችን መጽሐፍ ቅዱስ እንደመሆኑ መጠንና ደብረ ታቦርንም ስናከብር እንግዲህ ቤተክርስቲያን የራሷ ምክንያቶች አሉት አሁን ካሉን ጭምርና በተለይ መናፍቃን የሚያነሷቸው ጥያቄዎች ይኖራሉ። ብዙ ጊዜ ያው አዋልድ መጻሕፍትንም ስለምንጠቀም እኛ እንደማጣቀሻ እያደረግንና እንደው ስለ ቡሄ መጽሐፍ ቅዱስ ምን ይነግረናል? ሌሎች መጽሐፍትስ ደግሞ ምን ይነግሩናል?
በጣም ጥሩ። ቅድስት ቤተ ክርስቲያን ነገሯን ስሯ ጠቅላላ ከመጽሐፍ ቅዱስ ውጪ የሆነ አብነት የላትም። የምታስተምረው፣ የምትናገረው፣ የምትኖረው፣ የምታምነው ሁሉ በመጽሐፍ ውስጥ የተካተተ ነው። በመጽሐፍ ውስጥ የተካተተ ነው። ስለዚህ ይሄም ደግሞ በዓለ ደብረ ታቦር ወይንም ደግሞ ቡሄ ብለን የምናከብረው መጽሐፋዊ እንደሆነ አባቶቻችን በስነ ስርዓት ያስተምሩናል። ለዚህም ደግሞ አብነታችን ቅድም እንዳልነው መጽሐፍ ቅዱስ ነው። በዚህ በመጽሐፍ ቅዱስ ላይ ሐዋርያው ቅዱስ ማቴዎስ የጻፈው አንድ ክፍል አለ። ይኸውም የምናገኘው በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ ያለው ኃይለ ቃል ነው። ይኸውም ከ6 ቀን በኋላ ጌታችን ኢየሱስ ክርስቶስ ጴጥሮስን ያዕቆብንና ወንድሙን ዮሐንስን ይዞ ለብቻቸው ወደ ረጅም ተራራ አወጣቸው ይላል። መልኩም በፊታቸው ተለወጠ፣ ፊቱም እንደ ፀሐይ አበራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ጌታ ሆይ አቤቱ በዚህ መኖር ለእኛ መልካም ነው፣ ብትወድስ 3 ቤቶችን በዚህ እንስራ፣ አንዱን ለአንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ አለው ይላል። እርሱም ገና ይህንን ሲናገር ብሩህ ደመና መጥቶ ጋረዳቸው። እነሆ ከደመናው ውስጥ የምትወደው በእርሱም ደስ የሚለኝ ልጄ ይህ ነው፣ እርሱን ስሙት የሚል ቃል መጣ። ደቀ መዛሙርቱም ሰምተው በግንባራቸው ወደቁ፣ እጅግም ፈርተው ነበረ። ጌታችን ኢየሱስም ቀርቦ ዳሰሳቸው፣ ተነሱም፣ ተነሱ አትፍሩ አላቸው። ዓይናቸውንም አቅንተው አዩ። ነገር ግን ከጌታችን ከኢየሱስ ክርስቶስ በቀር ያዩት ማንም አልነበረም ይላል። ስለ ቃሉ የቃሉ ባለቤት የሆነው ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህንን ቃል ያጻፈ ያው መንፈስ ቅዱስ ያው የራቀውን እንዲያቀርብ የረቀቀውን እንዲያጎላ መልካም ፈቃዱ ይሁንልን። እንግዲህ መጽሐፍ አብነት አድርገን እንደምንነጋገር ይህ ማሳያ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሚስጥር ሐዋርያት ከሆኑት መካከል ሶስቱን ይዞ ወደዚህ ስፍራ እንደወጣ የቀሩትን ደግሞ ስምንቱን እንደዚሁም ደግሞ ይሁዳን ከሐዋርያት መካከል በቀድሞ ግብር የነበረ ኋላ ግን በነውሩ ምክንያት ከእነርሱ ጋር ከቁጥር ያልገባ ይሁዳ አለ። ይህንን ያደረገበት ደግሞ ጌታችን አምላካችን አብይ ምስጢር አለው። ይህንን ስለምን አደረገ ስንል ከሚስጥረ መንግስቱ ቢያጎለኝ ከሞቱ ገባውበት ብሎ ለሞቱ ምክንያት እንዳያቀርብ አሳልፎ የሰጠው እሱ ስለሆነ ለሞቱ ምክንያት እንዳያቀርብ ይህንን ስላወቀ ምን አደረገ? እግዚአብሔር ባወቀ ከቀሩት ሐዋርያት ጋር በእግረ ደብር እንዲቀር አድርጓል ማለት ነው። በመጽሐፍ አባቶች በትርጓሜ ላይ ያስቀመጡልን ደግሞ አብነት አለ። ይኸውም ምንድን ነው? እሱ ፈቃዱ በሆነ ለሶስቱ ሐዋርያት የገለጠላቸውን ምስጢር እታች ላሉትም ለስምንቱ ከይሁዳ በቀር ማለት ነው ምስጢሩን ሁሉ ጉዳዩን እንደገለጠላቸው መጽሐፍ ይነግረናል። ከነቢያት መካከል ሁለቱን አመጣ ይላል፣ ሙሴና ኤልያስን። እንደዚሁም ደግሞ ከሐዋርያት መካከል ሶስቱን ይዞ የወጣበት የራሱ የሆነ ደግሞ ምሳሌ አለው። ምክንያቱም በኦሪት ጌታችን አምላካችን እግዚአብሔር ለሙሴ የተነጋገረው ነገር ነበረ። ይኸውም ምንድን ነው? ባለሟልነቴ ይገለጽ ዘንድ በፊትህ ያደረግኩትን ሁሉ ያውቁ ዘንድ ደሞ ማን ነው ብዬ መናገር እንድችል እባክህን አይቼዋለሁ ብዬ መናገር እንድችል ይህንን ግለጥልኝ ብሎ ጥያቄ አቅርቦ ነበረ እና ለሙሴ የመለሰለት መልስ አለ። ፍጥረት ፊቴን አይቶ ጸንቶ መቆም ስለማይቻል በኋላ ጊዜ ግን ምኑን እንደሚያይ ጀርባውን እንደሚያይ ነግሮት ነበረ ማለት ነው። ስለዚህ እግዚአብሔር የሰጠው ተስፋ ከሞትም በኋላ እንደሚከናወን ያንን ማሳያ ሲያደርግ ሙሴን ከብሔረ ሙታን ወይንም ደግሞ ሙታን ካሉበት ስፍራ ይዞት እንደመጣ መጽሐፍ ይነግረናል። ልክ እንደዚሁ ደግሞ ከብሔረ ሕያዋን ደግሞ ተሰውሮ የነበረውን ቅዱስ ኤልያስን ይዞት መጥቷል። በዚያም ሲነጋገሩ ነበር ይለናል መጽሐፍ። ምንድን ነው የተነጋገሩት ያልን እንደሆነ ቅድም ስናነሳ በፊልጵስዩስ ቂሳሪያ ሰዎች የሰው ልጅ ማን ይሉታል ብሎ ለጠየቀው ጥያቄ እዛ ላይ መልስ ሰጥተዋል። እነሱ ራሳቸው የተነጋገሩት ያንን ነው። ማን ነው ኤልያስ ነው የሚልህ? የኤልያስ አምላክ የኤልያስ ፈጣሪ ይበሉህ እንጂ እኔ ሰማይን ብዘጋ ምድርን የዘሩባትን እንዳታበቅል ባደርግ ከሰማይ እሳትን ባዘንብ ሌሎች ድንቅ ድንቅ ታምራቶችን ማድረግ ቢቻለኝ በአንተ በአምላኬ ነው ብሎ ይህንን ተናገረ። ሙሴም ልክ እንደዚሁ ኤርትራን ባህር ብከፍል ከአለት ላይ ውሃ ከሰማይ መናን ማውረድን ብቻለኝ ይህ ሁሉ የሆነው በማን ዘንድ ነው? በአንተ ዘንድ ነው። እኛ በገዛ ኃይልና ችሎታችን ያደረግነው አንዳች ነገር የለም። ስለዚህ ማን ነው ሙሴ የሚልክ? ይልቁኑ የሙሴ አምላክ ይበሉክ እንጂ እያሉ ሲነጋገሩ ቆይተዋል። ይህንንም ምስክርነት የሰጡበት ጊዜ ነው ማለት ነው። ቀድሞ በፍጡር ወይንም ደግሞ ቀድሞ በጴጥሮስ የነበረው ምስክር አሁንም በነቢያቱ ተመሳሳይ ምስክር ተሰጠ ማለት ነው። ጴጥሮስ የሕያው የእግዚአብሔር ልጅ ነህ ብሎ አይደለ ምስክርነት የሰጠው? ከነቢያቱ መካከል ደግሞ አንተ አምላካችን እግዚአብሔር ነህ ብለው እነሱ ምስክር የሰጡበትን አብነት የምናገኝበት ነው። ሌላው ከሐዋርያት መካከልና ከእነሱ ምሳሌ ያደረገበት የራሱ ጎዳና አለው። ይቺ ደብረ ታቦር የምንላት ተራራ የቅድስት ቤተ ክርስቲያን፣ የቅድስት ወንጌል እንደዚሁም ደግሞ የመንግስተ ሰማያት ምሳሌ ነው። ስለምን የቅድስት ቤተ ክርስቲያን ምሳሌ ተደረገ ካልን በነቢያትና በሐዋርያት መሰረትነት ላይ ታንጻችኋል፣ የማዕዘኑም ራስ ደንጊያ ክርስቶስ ኢየሱስ ነው ይላል ሐዋርያው ቅዱስ ጳውሎስ በመልእክቱ። ስለዚህ በነቢያትና በሐዋርያት መሰረት ላይ እንደታነጸች ለማሳየት ሐዋርያትና ነቢያት ከቅዱሳን መካከል ያሉ ከነቢያት መካከል ያሉ ደግሞ ፈጣሪ አምላኳ የሆነላት የሁሉ መሰብሰቢያ ስፍራ መሆኗን ሲያሳይ ይህንን አድርጓል። ሁለቱም በእነሱ ትምህርት ደግሞ የጸናች መሆኗ በሐዋርያት ስብከት በነቢያት ትንቢት የጸናች መሆኑ ማሳያ ነው። በቅድስት ወንጌል ትመሰላለች ያቺ ተራራዋ። ተራራ እንደምታውቂው ሲወጡት በጣም ምን ይላል? ያደክማል። ሲደርሱበት እጅግ ደስ ያሰኛል፣ ደስ ያሰኛል። ወንጌልም ሊሰሯት እጅግ ከባድ ሕግ መስላ ምን ትላለች? ትታያለች። ፍጻሜዋ ግን በእርሷ ግን የሚገኘው ደግሞ ትልቅ ጸጋና ትልቅ በረከት መሆኑን ሲያሳይ ነው። ተራራ የተጠጉበትን ያስጠጋል፣ የተጠለሉበትን ያስጠልላል። ወንጌልንም ደግሞ አምነው ለሚፈጽሙ ሁሉ ከክፉ ነገር ይርቁበታል፣ ከመጥፎ ነገር ይጠበቁበታል።
ይጠበቁበታል። ተራራ እንደምታዩ ለሰማይ ቅርብ ነው። ለሰማይ ቅርብ ነው። አንድም በቅዱሳን ይመሰላል። ቅዱሳን ለፈጣሪ ምን ያሉ ናቸው? የቀረቡ ናቸው። ስለዚህ ወደ ተራራው ሰው ይጠጋል፣ ወደ ቅዱሳኑ። ቅዱሳን ደግሞ ለፈጣሪ የቀረቡ ስለሆኑ ምልጃ ጸሎት የሚያደርሱ እንደሆኑ የቤተ ክርስቲያን መምህራን ይነግሩናል። ሌላው የመንግስተ ሰማያት ምሳሌ ነው። መንግስተ ሰማያት እንደነ ሙሴ እንደነ ኤልያስ ያሉ ቅዱሳን ነቢያት የሚወርሷት፣ እንደነ ቅዱስ ጴጥሮስ፣ እንደነ ቅዱስ ያዕቆብ፣ እንደነ ቅዱስ ዮሐንስ ያሉ ሐዋርያት የሚወርሷት መሆኗን ያንን የሚያሳይ ነው። ሌላኛው ሁለተኛው አብነት በዚህ በመንግስተ ሰማያት ደግሞ የእነሱን ቃለ ትምህርት ሰምቶ የሚፈጽመውን ሰው የእግዚአብሔርን መንግስት ምን እንደሚያገኝ ማሳያ ነው። ሙሴን ከብሔረ ሙታን ደግሞ ኤልያስን ደግሞ ከብሔረ ሕያዋን ስለምን አመጣቸው ስንል ይህም ትልቅ ምስጢር ያለው ነው። ምስጢር ያለው ነው። እሱ የሕያዋን አምላክ የሙታን ደግሞ ተስፋቸው መሆኑን እስመ ጽልመት ወጽላሎተ ሞት እያለ ይናገራል። በጨለማና በሞት ጥላ ውስጥ ላሉ ሰዎች ታላቅ ብርሃን ወጣላቸው ይላል። ስለዚህ ያንንም አብነት ማሳያ መንገድ ነው። በሞት ጥላ በጨለማ ውስጥ የነበሩ በነ ሙሴ ወገን የነበሩ በእደ እግዚአብሔር የሚጠበቁ ማለት ነው። በሲኦል ውስጥም ቢሆኑ በእደ እግዚአብሔር የሚጠበቁ ነበሩ። ስለዚህ ለነሱ ለሙታንም ተስፋቸው መሆኑን ሲያሳይ ለሕያዋንም ደግሞ ፈጣሪያቸው መሆኑን ሲናገር ሙሴን ከዛ አምጥቷል። ሁለቱ አንደኛው ኤልያስ ቅዱስ ኤልያስ ማለት ነው ደናግል ነው ወይንም ደግሞ ድንግል ነው። ቅዱስ ሙሴ ደግሞ ሕጋዊ ነው፣ በሕግ የሆነ ወይንም ደግሞ ማስባን ማለት ነው የሆነ መምህር ነው። ከሐዋርያት መካከል ቅዱስ ጴጥሮስ እንደዚሁ በማስባን ወይንም ደግሞ በሕግ ያለ ነው። ልክ ዮሐንስና ደግሞ ቅዱስ ዮሐንስና ቅዱስ ያዕቆብ ደግሞ በዚህ መልክ ያሉ ናቸው ማለት ነው። በድንግልና በንጽህና ያሉ ናቸው። ልክ እንደዚሁ ደግሞ ሙሴ መጽሐፉን ወይንም ደግሞ ኦሪት ዘፍጥረትን ሲጽፍ ታስታውሺ ከሆነ በመጀመሪያ እግዚአብሔር ሰማይና ምድርን ምን ፈጠረ ብሎ ጽፏል። ፈጠረ ብሎ ጽፏል። ልክ እንደዚሁ ደግሞ ዮሐንስ ደግሞ በወንጌሉም ላይ ምን ብሎ ጽፏል? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ብሎ ጽፏል። ስለዚህ ሁለቱ ሙሴም ከነቢያትም የጻፉልኝ የመሰከሩልኝ፣ ሐዋርያትም ደግሞ ኋላ የሚያስተምሩልኝ አምላክ የሆንኩት ቀድሞ ፈጣሪ የነበርኩት እኔ ነኝ ሲል ሁለቱን ለምስክርነት ለምሳሌነት ይዟቸው ወደ ተራራው እንደቀረበ መጽሐፍ ይነግረናል። ሌላው ኤልያስ በዘመኑ ሲኖር ለእግዚአብሔር ቀናይ ስለነበረ ያደረጋቸው የፈጸማቸው ድንቆች ነበሩ። ለምሳሌ ሰማይን እንደለጎመ፣ ሰማይ ዝናብ ምን እንዳትል እንዳታዘንብ፣ ምድርም ደግሞ የዘሩባትን እንዳትሰጥ 3 ዓመት ከ6 ወር ምን አድርጓታል? ዘግቶት ነበረ። ዘግቶት ነበር። ይህን ያደረገበት የራሱ የሆነ ምክንያት አለው። በዛ አምልኮ ባዕድ ተስፋፍቶ ስለነበረ እንዲህ ከሆነማ በዚህ የምትቀጥሉ ከሆነማ ከእግዚአብሔር መለየታችሁ ነው ብሎ ይህንን አድርጎባቸዋል። ልክ እንደዚሁ ደግሞ ለቅዱስ ጴጥሮስ ለሐዋርያው አባታችን እግዚአብሔር አምላክ በሰማይም በምድርም ላይ ስልጣንን ሰጥቶታል። ስልጣንን ሰጥቶታል። ኋላ በኤልያስ ጸሎት ያቺ ሰማይ ምን አድርጋለች? ዝናብ አዝንባለች። ያቺ ምድር የዘሩባትን እንድታበቅል ሆናለች። ልክ እንደዚሁ ለቅዱስ ጴጥሮስም በምድር ያሰርከው በሰማይ የታሰረ ነው፣ በምድር የፈታኸው ደግሞ በሰማይ ምን ያለ ነው? የታሰረ ነው ብሎ ይህንን ስልጣንን መስጠቱን ያሳየበት ነው። ሌላው ቅዱስ ኤልያስ ያደረገው ድንቅ ነገር አለ። ይኸውም ምንድን ነው? በዛ የነበሩ ካህናተ ጣዖታትን ምን አድርጓል? ከእሳት ዲን እንዲወርድ አድርጎ አጥፍቷቸው ነበር። እነዚህ የምስጢር ሐዋርያት ከሚባሉት ደግሞ ያዕቆብና ዮሐንስ መካከል የቃሉን ትምህርት የእጁን ታምራት ያላመኑትን ሰዎች እባክን አጥፋቸው ብለው ጠይቀውት ነበር። እንደ ኤልያስ ከሰማይ ዝናብ እንዲወርድ አድርገህ፣ እሳት ማለት ነው፣ እንዲወርድ አድርገህ አጥፋቸው ብለው ለምነው ነበር። ስለዚህ ቦአነርጌስ የተባሉት ወይም ደግሞ የነጎድጓድ ልጆች የተባሉት ከዛ ምሳሌ ነው። ስለዚህ ለእግዚአብሔር ቀናይ እንደሆነ ሁሉ ኤልያስ ለአምልኮቱ እነዚህም ቅዱስ ዮሐንስና ቅዱስ ያዕቆብም ቀናይ መሆናቸውን በምሳሌ ሲያስተሳስር ይህንንና ትልቅ አብይ ምስጢር አድርጓል። በቤተ ክርስቲያናችንም ይህን ስርዓት አስባ ይህንን ምስጢር የምታሳይበት መንገድ ነው። ሐዋርያው ቅዱስ ጳውሎስ የተናገረው ንግግር አለ። ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ እና ሶስት ዳስ እንስራ፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እናድርግ ብሎ ተናገረ። ቤተ ክርስቲያን መታነጽ እንደሚገባ፣ ቤተ ክርስቲያን በቅዱሳን ስም መሰየም እንደሚገባም የሚያሳይ አብነት እንደሆነ አባቶች ያስተምራሉ። እንግዲህ እግዚአብሔር ፈቃዱ ይጠየቃል። የመጀመሪያው ሊቀ ሐዋርያት ደግሞ የሆነ ራሱ ቅዱስ ጴጥሮስ ነው። ስለዚህ መልካም የሆነውን ነገር ማድረግን ፈቃዱን ከእግዚአብሔር የጠየቀበት፣ በቅዱሳን ስም ማድረግ የሚገባውን ማለት ነው። ማድረግ የሚገባውን የጠየቀበት አብይ ምክንያት ነው። የቤተ ክርስቲያን ምሳሌም ነው ብለናል ቅድም። ምክንያቱም በዛ የተሰበሰቡት ቅዱሳን ሐዋርያት ሁሉ ከእግዚአብሔር በረከትን ያገኙ ናቸው። ቅዱሳን ነቢያቱም ልክ እንደዚሁ ማለት ነው፣ ጸጋን የታደሉ ናቸው። ስለዚህ ነቢያትና ሐዋርያት ያሉባትን ስለሆነች በዚያ ስፍራ መስራት፣ በዚያ መሆን ለእኛ ለሰው ልጆች ሁሉ ምን እንደሆነ፣ መልካም እንደሆነ መንፈስ ቅዱስ አፉን ከፍቶ ፊቱን ጸፍቶ ይላሉ ያናገርበት፣ ሲወዱ አፋቸውን አስከፍቶ ሳይወዱ ደግሞ ፊታቸውን ጸፍቶ የሚያናግርበትን ምስጢር ያየንበት ትልቅ አብነት ነው ማለት ነው።
መልካም። እንግዲህ ውድ ቤተሰቦቻችን እየተከታተላችሁ የምትገኙት የቤት እንግዳ መርሃ ግብራችንን ነው። በድጋሜ እንኳን ለበዓለ ደብረ ታቦር በሰላም አደረሳችሁ እላለሁ። በዓሉን እንግዲህ እግዚአብሔር አምላክ የሰላም፣ የጤና፣ የፍቅር፣ የአንድነት እንዲያደርግልን እመኛለሁ። ካፍታ ቆይታ በኋላ እንመለሳለን። ተመልሰናል ቤተሰቦቻችን። ቆይታ እያደረግኩኝ ያለሁት ከዲያቆን አብርሃም ጋር ነው። እንግዲህ ወደ አንተ ልመለስና በበዓለ ደብረ ታቦር እንግዲህ ቤተሰቦቿ ማለት ከልጅነት ጀምሮ ሙልሙል፣ ችቦ፣ እነዚህ ጅራፍ፣ እነዚህን እያየን ያደግነውና አሁንም ቢሆን እንደ ትውፊት ስለመጣ ቅድስት ቤተክርስቲያንም ስለምትቀበለው ፊት ለፊታችን ካለው ሙልሙል እንጀምርና ለምንድን ነው እነዚህ ነገሮች የሚደረጉት? በየዓመቱ ደብረ ታቦር በመጣ ቁጥር ሙልሙል ይጋገራል በየቤታችን፣ ችቦ ይበራል በየቤተ ክርስቲያኑ፣ በየቤታችንም እንደዚሁ። ወጣቶች በተለይ ሕፃናት ደግሞ ጅራፍ እያዘጋጁ የማስጮህ ሁኔታ አለ በበዓሉ ላይ እና የእነዚህን ምሳሌነታቸውን እስቲ ያብራሩልኝ።
በጣም ጥሩ። ቅድም እንዳልነው እነዚህ የቤተ ክርስቲያን ሃይማኖታዊ ስርዓቶች መነሻ አድርገው ባህላችንም ደግሞ ከዛ የተቀዳ ነው፣ ምንጩ ማለት ነው። ከቤተ ክርስቲያን ምንጭነት የተቀዳ ነው በብዛት የምናየው ማለት ነው። ይህንንም አባቶቻችን እናቶቻችን በምሳሌ አድርገው በደንብ በሰፊው አሳይተውናል፣ አስተምረውናል። እያንዳንዱ ያለው ነው። ይህ ቡሄ በሚሆንበት ጊዜ የሚደረጉ ክንውኖች አሉ፣ የሚደረጉ ተግባራት አሉ። ቅድም እንዳልነው ይህች የደብረ ታቦር ተራራ በመጽሐፍም አባታችን ቅዱስ ዳዊት በመዝሙር 88 ላይ ስለ እርሷ የተናገረው የትንቢት ቃል አለ። ታቦት ወአርሞንኤም በስመ ዚአከ ይትፌስሑ ይላል። ታቦትና አርሞንኤም በስምህ ደስ ይላቸዋል ይላል። ይቺ ታቦር የምንላት ስፍራ ከኢየሩሳሌም 10 ኪሎ ሜትር አካባቢ ርቀት ያላት ናት። ደግሞ ከባህር ጠለል ወይም ደግሞ በከፍታዋ 515 አካባቢ እንደሆነች ይነገራል በቤተ ክርስቲያን። ቦታው ርቀት አላቸው፣ ታቦርና አርሞንኤም ማለት ነው። ሁለቱም ራሳቸውን የቻሉ ደብር ናቸው። በትይዩ ስፍራ ላይ ያሉ ቦታዎች ናቸው እና በአርሞንኤም የነበሩ እረኞች ማለት ነው። በዚያ የነበሩ እረኞች ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ከሚወጣው ከፊቱ ጸዳል ከነበረው ብርሃን የተነሳ ሌሊቱን በሙሉ ቀን መስሏቸው በዛ ስፍራ ቆይተው ነበረ እና የነሱ ወደ ቤት በጊዜ አለመመለስ፣ እረኞች ማለት ነው። የእረኞቹ በጊዜ አለመመለስ ያስጨነቃቸው ወላጆቻቸው ይህ ቡሆ የምንለው ነው። ቡሄም ወደዛ ስበውት ቡሆ ወይንም ደግሞ እርሾ ያልተደረገበት በስንዴ ተፈትጎ ስንዴ ተፈጭቶ ብቻ የሚዘጋጀው ማለት ነው። ይህን በዚህ ሙልሙል ይዘውላቸው ርቧቸው ይሆናል ብለው ስላሰቡ አፋቸው ላይ እንዲያኖሩ ይዘውላቸው ቤተክርስቲያን ወደዛ ወደ ልጆቻቸው ወዳሉበት ስፍራ ማለት ነው፣ እረኞቹ ወዳሉበት ስፍራ ችቦን አብርተው ወላጆቻቸው መጥተው ፍለጋ አድርገው ነበር። ያንን ምሳሌ ስናደርግ ይህን እናደርጋለን። ራሱን የቻለ ደግሞ ምስጢር አለው። በዛ ያሉትም ደግሞ ልጆቻቸው ድምጻቸውን በሚያሰሙበት ሰዓት ርቀት ስለነበረው ጅራፍ እያጮሁ፣ ጅራፍ ማለት ለከብቶቻቸው ያዘጋጁትን ነው ቀድሞውኑ፣ ያንን እያጮሁ ያሉበትን ስፍራ ይጠቁሟቸው እንደነበረ ታሪክ ይነግረናል ማለት ነው። ስለዚህ እነዚህም ደግሞ ራሳቸውን የቻሉ ምሳሌ ያላቸው፣ ቅድም ከሙልሙል እንነሳ ስለተባለ ይሄ የመጀመሪያው አብነት ነው ማለት ነው፣ ሙልሙሉ የሚዘጋጅበት። ሌላው እንደዚህ ሕፃናት የቅዱሳን ሐዋርያት ምሳሌ እንደሆኑ የቤተ ክርስቲያን መምህራን ይነግሩናል። ምክንያቱም እነዚህ ሕፃናት በገቡበት ስፍራ ሁሉ ጅራፍ እያጮሁ ደሞም ከደብረ ታቦር ዝማሬዎች መካከል የምስጋናውን ዝማሬ እያሰሙ የምስራች ይዘው እንደሚመጡ ሁሉ ቅዱሳን ሐዋርያትም ሁሩ ወመሃሩ እስከ አጽናፈ ምድር በተባሉት አምላካዊ ቃል መሰረት በዓለም ሁሉ እየዞሩ አስተምረዋል። ይህንን የምስራች ቃል ወንጌል የምንለውን ማለት ነው አስተምረዋል። በዛም ደግሞ በደረሱበት የተቀበሏችሁ እኔ ከእናንተ ጋር ስለሆንኩኝ በረከቴ ያድርባችኋል፣ ያልተቀበላችሁ ግን የእግራችሁን ትቢያ እያረገፋችሁ ውጡ ተብለዋል። ስለዚህ ለተቀበሏቸው ሁሉ ቃላቸውን ለሰሙ ሁሉ በደረሱበት አስተምረው መክረው ገስጸው ወደ እግዚአብሔር የሚያደርሱ ስለሆኑ ልክ እነዚህም ደግሞ ሕፃናት በዝማሪያቸው በምስጋናቸው ከዛ በኋላ ደግሞ መርቀው ምን ይላሉ? ይወጣሉ። በረከት በቤታችሁ ይግባ አይደለ? ልጅ እንዲወልዱ ከብቶቻቸው ወይም ደግሞ ማራቸውም ወተታቸውም የበዛ የሰፋ እንዲሆን መርቀው ይወጣሉ። የመንግስተ ሰማያትም ደግሞ ተካፋይ ያድርጓችሁ ብለው በምርቃት መርቀው ይወጣሉ። ሐዋርያትም በተግባራቸው የእግዚአብሔርን መንግስት መንግስተ ሰማያትን እንዲወርሱ የሚያደርጉ ስለሆነ ያንን ምሳሌ አድርገው በዛ ለመጡ ሰዎች ደግሞ አዘጋጅተው ወይንም ደግሞ ለሚዘምሩት ሕፃናት ደግሞ ወላጆች አዘጋጅተው ሙልሙል ይዘው ወደ እነሱ ምን ይላሉ? ይቀርባሉ ማለት ነው። ያንን አብነት ያንን ምሳሌ አድርገው ማለት ነው። ምሳሌ አድርገው ሌላው ችቦ ነው። ችቦ ቅድም ብለናል። የጠፉባቸውን ልጆች ለማግኘት ምን አድርገዋል? አብርተው መብራታቸውን ይዘው ችቦአቸውን ለኩሰው ፍለጋ ወጥተዋል። አንድም ደግሞ የጌታችን የአምላካችንን ብርሃኑን በዛ በደብረ ታቦር የተገለጠውን ብርሃኑን ብርሃነ መለኮቱን እንላለን። እውነት ነው፣ ቤተክርስቲያን እንደዛ ታስተምራለች። ግን ለነሱ ይረዱት ዘንድ ለነሱ የገለጠው ነው እንጂ የእግዚአብሔር የመለኮቱ ብርሃን ማንም ፈጽሞ ሊደርስበት የሚችለው አይደለም። ሊደርስበት የሚችለው አይደለም። ግን ሚስጥረ መንግስቱን እያለች ትናገራለች። ያንን በገለጠበት ብርሃኑንም ያሳየበት ስለሆነ ያንን ምሳሌ አድርገው ችቦ አብርተው ይወጣሉ ማለት ነው። ችቦ እናበራለን ሁላችንም። ሌላው ደግሞ የቀረን ጅራፍ ነው። ጅራፍ በቤተ ክርስቲያናችን ስርዓት ጅራፍ መግመድ፣ ጅራፍ ማጮ የራሱ የሆነ ምሳሌ አለው። የመጀመሪያው የጌታችን የመድኃኒታችን የኢየሱስ ክርስቶስን ሞቱን መከራውን የምናስብበት ነው። ጅራፍ የተገመደ እንደሆነ በሰውነቱ ላይ የደረሰውን መከራ እናያለን። በሰውነቱ ላይ ስል ፍጹም አምላክ እንደሆነ መዘንጋት አይገባም። በሰውነቱ ላይ ስል ገላውን ለመግለጽ ያንን አስቤ እንደሆነ ታሳቢ ይደረግ ማለት ነው። በዚሁ አጋጣሚ ሌላው ጅራፍ ምንድን ነው ያለው ምስጢር ያልን እንደሆነ ጅራፍ እዚህ ጋር ሆነን የምናጮኸው ከሆነ በሩቅ ላለው ምን ይላል? ይሰማል፣ ይሰማል። ስለዚህ የነቢያቱም ትምህርት የሐዋርያቱም ስብከት ደግሞ የክርስቶስ የአምላካችንም ደግሞ መከራና ሞቱ ከጽንፍ እስከ ጽንፍ ከዓለም እስከ ዓለም እንደተሰማ ያንን ማሳወቂያ ነው። ሌላው የመጨረሻው አብነት ጅራፉ ሲጮህ የሚሰማውን ሰው እንደሚያስደነግጠው ሁሉ በዚያ ደግሞ የነበሩ ሐዋርያትም ደንግጠው በግንባራቸው ወደቁ የሚል ከመጽሐፍ ቅዱስ አንብበናል ቅድም። ምክንያቱም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ ለሐዋርያቱ ነግሯቸው ነበረ። ሙሴ በምድረ በዳ እባብን በአርዌ በትር ማለት ነው ወይም የናስ እባብን እንደሰቀለ የሰውም ልጅ እንደዚሁ ሊሆን ይገባዋል እያለ መከራ ሊቀበል ይገባዋል፣ እሞታለሁ፣ መከራ እቀበላለሁ ብሎ በሚናገርበት ሰዓት ሐዋርያው ቅዱስ ጴጥሮስ አሰለከ፣ ይህማ በአንተ አይሁንብህ ጌታ ሆይ እያለ ይጠይቅ ነበር። ይህ አይሁንብህ ሲለው የዚህ ሰዓት አንተ ሰይጣን ከኔ ወግድ፣ የሰውን እንጂ የማንን አታውቅም የእግዚአብሔርን አታውቅም እንጂ ብሎ ተናግሯል።
ስለዚህ ጌታችን አምላካችን እግዚአብሔር አብም በዛ በተራራ ላይ ድምፁን አሰምቷል። ምክንያቱም እነሱ እየተከላከሉ ነበር፣ አትሙት፣ ይህ በአንተ ምን አይበልብን አይደረግ እያሉ ነበር። ግን ምን አለ? በደመና ላይ ሆኖ የምወደው ልጄ ለተዋህዶ የመረጥኩት ደግሞ ይህንን ዓለም ለማዳን የመረጥኩት ልጄ ማን ነው? ይህ ነው። እሱ የሚለውን ደግሞ ምን በለዋል? ስሙ አለ። ምክንያቱም ሐሳቡን ምን እያሉ ነበር? እየተቃወሙ ነበር። እየተቃወሙ እሱ የሚላችሁን ስሙ ብሎ ምስክርነት እንደሰጠ የቅድም ደግሞ በፊልጵስዩስ ቂሳርያ ለተጠየቀው ጥያቄ ልጄ ነው ብሎ ደግሞ እርሱ ለራሱ ማለት ነው የሰጠውን ምስክርነት ከአባቱ ያገኘውን ምስክርነት ያሳየበት አንደኛው መንገድ ነው። ስለዚህ ጅራፍ ሲጮህ እንደሚያስደነግጥ ሁሉ እሱም ደግሞ በከፍተኛ ድምፅ በደመና ላይ ሆኖ እግዚአብሔር አብ በሚናገርበት ሰዓት ሐዋርያት የመደንገጣቸው የዛ ምሳሌ ነው ማለት ነው።
መልካም። ከዚህ ከችቦ ማብራት ጋር በተያያዘ አንድ ጥያቄ ላንሳና እንለፍ።
በጣም ጥሩ።
እንግዲህ ደብረ ታቦር የሚከበረው ነሐሴ 13 ቀን እንደሆነ የታወቀ ነውና አንዳንድ ቦታ ደግሞ ነሐሴ 12 ላይ የችቦውን ስነ ስርዓት የሚያከናውኑ አሉና ምናልባት እንደው የቀኑ መለያየት ችግር አይፈጥርም ወይ እንደ ቤተ ክርስቲያናችን?
በጣም ጥሩ። በጣም ጥሩ። እውነት ነው። ብዙ የሚነሱ ሀሳቦች አሉ በቤተ ክርስቲያን። አይተን እንደሆነ አንዳንድ ስርዓቶች ሃይማኖታዊ አድርገው የሚነጋገሩ አሉ፣ ልዩነት ለመፍጠር ማለት ነው። ቤተ ክርስቲያን ግን ከአንድ ምንጭ ሁለት አይነት ውሃ ምን ሊል አይችልም፣ ሊቀዳ አይችልም፣ ሊቀዳ አይችልም። እኔ ጣፋጭ እየጠጣው አንቺ መራራ ልትጠጪ አትችይም። ቤተ ክርስቲያንም ስርዓቷ በጣም የተቃኘ ነው። ስንዱ እመቤት ነው የምንላት። እያንዳንዱ ነገር ከእግዚአብሔር በተሰጣት መገለጥ ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ባገኘነው ሁሉ በስርዓትና በአግባብ የሚከናወን ነው። በአግባብ የሚከናወን ሁለቱንም ስታደርግ አብነት አላት፣ ምክንያት አላት። እንደውም እዚህ ላይ አንድ ምሳሌ የሆነ ግን ቁም ነገር የሚያስጨብጥ ነገር ላጫውትሽ። በአንድ ስፍራ የሚኖሩ ሁለት ባልና ሚስቶች ነበሩ እና አብረው በጋራ በሚኖሩበት ሰዓት ሚስትየው ቆንጆ አድርጋ አዘጋጅታ አሳ ታቀርባለች ማለት ነው ቤት ውስጥ። እና ያንን አሳ በምታቀርብበት ሰዓት ባልየው ይመገባል። ሌላ ቦታ ከአሳ ወይንም ደግሞ ሆቴል ውስጥ ምናምን ሌላ ቦታ አዞ ሲመገብ የሚቀርበውና እቤቱ የሚዘጋጀው ልዩነት ፈጥሮበታል። ምንድነው ይሄም ልዩነት ያለ እንደሆነ ጭራ ይቆረጣል ቤት ውስጥ ማለት ነው። ጭራው የለም፣ ያንን ያደርጋል እና ሁሌ ይህንን ነገር ይመለከታል ማለት ነው። ከዛ ለባለቤቱ ጠየቃት፣ ይህንን ነገር ለምንድን ነው ብታደርጊው ብሎ ጠየቃት። አይ ይህንን ነገር የማደርገው እናቴ ናት ያሳየችኝ ብላ ምላሽ ሰጠች ማለት ነው። Okay እንደዛ ከሆነ ጥሩ ብሎ እናትየውን በሌላ አጋጣሚ በበዓል አማካኝነት ሲገናኙ mother እቤት ውስጥ አሳ ሲዘጋጅ እንደዚህ ይቀርባል፣ ሌላ ቦታ ደግሞ ሙሉ ነው የሚቀርበው፣ ይህ ከምን አንጻር ነው? ለምንድን ነው እንዲህ የምታደርጉት ብሎ ሲጠይቃቸው አይ ልጄ እኔም እናቴ ስታደርግ ምን ያልኩትን ነው የተመለከትኩትን ነው አሉ። ጥሩ አጋጣሚ ሆኖ የእናትየው እናት መኖራቸው ጥሩ ሆነና በመሃል እኚህ እናት ሲጠየቁ ምን ብለው መለሱ ይባላል? እኔና ባሌ ትዳር የመሰረትን ሰዓት እጅግ ድሆች ከመሆናችን የተነሳ ምንም እቃ አልነበረንም፣ ንብረቶች ብዙም አልነበሩንም። ስለዚህ የነበረችንን እሷን ደግሞ አብቃቅተን ነበረ የምንጠቀመው አሉ። እና የነበረችኝ መጥበሻ እጅግ ትንሽ ስለሆነች አሳዎቹ ከመጥበሻው ይበልጣሉ። ስለዚህ ጭራውን እየቆረጠች ምኑን ታዘጋጅ ነበር? አሳውን ታዘጋጅ ነበረ ማለት ነው። ይኸውልሽ አንዳንድ ነገር ሲደረጉ የቆዩ ወይም ደግሞ ሲደረጉ የነበሩ ስርዓቶች ከዘመን በኋላ ከጊዜው ጋር ከሆነ ችግር ጋር ለውጥ ሊደረግባቸው ይችላል። ለውጥ ሊደረግባቸው ይችላል። ከዚህ በፊት ስለ ቅዳሴ ስናወራ አንስተን የነበረው አንዳንድ ቦታ ለመድረስ ቅዳሴው ለመድረስ በጣም ሩቅ ስለሚሆን ስፍራው ምዕመን ደግሞ ሳይሰበሰብ ቅዳሴ መጀመር አግባብ አይደለም። ስለዚህ ምዕመን እስኪሰበሰብ ስለሚጠብቁ የ2 ሰዓትና የ3 ሰዓት መንገድ በመኪና ሄደው የሚደርሱበት ስፍራ አለ። ስለዚህ የግዴታ ሰዓቱ ምን ብሏል ማለት ነው። አሁን እኛ ጋር ጠዋት ሊገባ ይችላል። እዛ ከቀኑ 7 ሰዓትም ከቀኑ 8 ሰዓትም ሊሆን ይችላል ማለት ነው። ለምን ከቦታው ምን የተነሳ ርቀት የተነሳ ማለት ነው። ስለዚህ ያ ነገር ምዕመን እስከሚኖር ድረስ trend ሆኖ ይቀጥልና ከዛ ከጊዜ በኋላ ደግሞ ወደ ስርዓቱ ወይንም ደግሞ ወደ ትክክለኛው አብነቱ ይመለስ ሲባል አንዳንድ ሰው እንግዳ ይሆንበታል። እንዲህ እስከ ዛሬ ሲደረግ የነበረው እኮ እንደዚህ ነው፣ ለምን ይሄ እንዲህ ሆነ ይላሉ። ልክ እንደዚህ ነው የደብረ ታቦርም። ምክንያቱም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበት ነሐሴ 13 እንደሆነ አባቶቻችን በስርዓት አስቀምጠውልናል። ነሐሴ 13 እንደሆነ ማለት ነው። ስለዚህ በ12 ደግሞ የምናበራበት ምክንያት አለ ማለት ነው። በ12 የምናበራው ስለምንድን ነው ያልን እንደሆነ ምሳሌውን በ12 በዓሉን ደግሞ በ13 ታከብራለች ቤተክርስቲያን። በዓሉን ትክክለኛ ሃይማኖታዊ ትውፊታዊ ባህሉን በምን ታከብራለች? በ13 ታከብራለች። ደግሞ ብርሃነ መለኮቱን መግለጡን ስታሳይ ደግሞ በምን ታከብራለች? በ12 ታከብራለች። ምክንያቱም የተሳሳበ ስለሆነ በመዝሙርም ደግሞ አንዳንድ የተቀራረቡ ነገሮች ስላሉ ከሚካኤል ጋር የሚያገናኙት ወደዛም ስበው የሚያመጡትም አብነት ስላለ ይህንን ቤተክርስቲያን በሰፊው የምታስተምረው ነው። ብዙ የሚያጣላ ነገር እንዳልሆነ ለምሳሌ ቅዱስ መስቀሉ የተገኘው መጋቢት 10 ነው። እኛ ደግሞ የምናከብረው ወደዚህ ስበን መስከረም 17 መስከረም 16 ምን እንላለን? ደመራ በማብራት 17 ደግሞ በዓሉን በማሰብ እናከብራለን ማለት ነው። ልክ ቃና ዘገሊላም የካቲት 23 ነው የተከበረው። እኛ ደግሞ ወደዚህ ስበን ጥር 12 ላይ ምን እንላለን? እናከብር የዋን በዓል ከዋጋ ብለው ማለት ነው። አባቶች ልክ እንደዚህ በስርዓት ያመጡልን ነው። ከጊዜው ከሁኔታው ከቦታው ጋር አስማምተው ምስጢሩን ደግሞ የጠበቀ ምሳሌውን ደግሞ እንዲያስመስል አድርገው የሚሰሩት ስርዓት ነው። ስለዚህ ከዚህ አንጻር ብዙ የሚፈጥረው ተጽዕኖ የለም ማለት ነው።
እንግዲህ ቦሄ በሉ እያላችሁ የምትጨፍሩት እናንተ ወንዶች ናችሁና እኛ ሴቶች ብንጨፍረው እንደ ባህል ምን ችግር አለው? ሴቶች ማንጨፍርበት ምክንያት ምንድን ነው?
እንደ ባህል ስለተጠየቀ ቢያንስ ባህላዊ አብነት ሊኖረን ይገባል። ይህ ምንድን ነው? ቅድም ብለናል። በዛ ያሉ ይህ ምስጢር የተገለጠላቸው በጊዜው የነበሩ እረኞች እንደነበሩ መጽሐፍ ይነግረናል። እንደውም አንድ ጊዜ መጋቢ ሐዲስ እሸቱ ተጠይቀው በተናገሩበት ላይ ምን አሉ? ባህሉ የእረኞች እንደሆነ እንደውም ተናግሯል። ባህሉ አሉ ሃይማኖታዊ ትውፊቱ ደግሞ የአብነት መምህራንና የአብነት ተማሪዎች እንደሆነ አድርገው ተናግረዋል። ያው ተናግረዋል ማለት ሀሳብ ሰጥተዋል ማለት ነው። ልክ እንደዚህ ነው ማለት ነው። ለተማሪዎች የተሰጠ በዛ ያሉ አሁን በገጠሩ ምናምን አካባቢ ስንሄድ እዚህም በከተማውም ያለው አብዛኞቹ የአብነት ተማሪዎች የቆሎ ተማሪዎች እንደሚታወቀው ሴቶችም በዚህ አጋጣሚ ቢማሩ በጣም ቆንጆ ስለሆነ ማለት ነው። ቆንጆ ስለሆነ ምክንያቱም አንዳንዴ የስራ ቦታችን የማይመች ሰዎች እንኖራለን። ስለዚህ ጸሎቱን መማራችን ይህን ነገር ተግባራዊ ማድረጋችን በዛ ስፍራ በምንሆንበት ሰዓት የማይመች አጋጣሚ ላይ እንኳን ሆነን በቃላችን ጸሎቱን ለመጸለይ ለመድገም ደግሞ ያለው ቃል ኪዳን አለ። በንጹህ ለያዘው ብሎ ቃል ኪዳን ሰጥቷል። ስለዚህ ያንን ቃል ኪዳንም ደግሞ በረከት ለማግኘት ከጸሎቱ ማለት ነው በረከት ለማግኘት የሚረዳ ስለሆነ ሴቶችን ቢማሩት ለልጆቻቸው የሚያስተምሩት ስለሆነ ለባሎቻቸው የሚያስተምሩት ስለሆነ የማያውቁ ባሎች ሊኖሩ ይችላሉ። ስለዚህ የሚያስተምሩት ስለሆነ ቢማሩት መልካም ነው። ግን አብዛኛውን ስፍራ ላይ የምናየው የአብነት ተማሪዎች ናቸው። እነዚህ በየቤተ ክርስቲያኑ ደጅ የሚመጡትን ምዕመናን ደጅ እየጠኑ ስንዴ ይሰበስባሉ። ድፎ ለመጋገር ወይንም ደግሞ ሙልሙሉን ለማዘጋጀት የሚሆነውን የተለያየ ነገር እያደረጉ ይህ ሃይማኖታዊው ስርዓት ምን እንዲል እንዲቀጥል የሚያደርጉ ዝማሬ እየዘመሩ በተለያየ ቦታ እየሄዱ የሚያሰባስቡት ነገር አለ። ያንን አብነት ጠብቆ የመጣ ስለሆነ ከዛ ደግሰው ምን ብለው ያንን የሚያስቡበት የሚዘከሩበት ስለሆነ አሁን ደብረ ታቦር አብዛኞቻችን ቤታችን ውስጥ ሙልሙል እናዘጋጃለን። ያም ቢሆን ደግሞ በቤተ ክርስቲያን ደግሞ በታወቀ እንግዲህ ቤተ ክርስቲያን ራሷ የምትዘክረው ባህል ቤተ ክርስቲያን ራሷ ምልሽ ጉባኤ ቤት የምንለው ትልቁ ቤተ ክርስቲያን ከህንፃው ከምንለው ድጋሚ ደግሞ ከእያንዳንዱ ምዕመን ከምንለው ጀርባ ጉባኤ ቤቶች ራሱ ቤተ ክርስቲያን ናቸው። ጉባኤ ቤት ከሌለ ቤተ ክርስቲያን እንደ ቤተ ክርስቲያን አትቀጥልም። ስለዚህ ጉባኤ ቤቶች ራሳቸው የሚዘከሩት በዓል ቢኖር ምንድን ነው ያለን እንደሆነ ይህንን የደብረ ታቦር በዓል በሰፊው በደማቅ ሁኔታ ያከብሩታል። ያንን የተዘጋጀውን ስንዴ አስፈትገው ምን ብለው ተፈጭቶ ሙልሙል እንዲጋገርላቸው አድርገው በዛ የሚመጡትን በዓሉን ለማክበር የሚመጡትን ምዕመናን በረከቱን እንዲካፈሉ ያደርጉበታል ማለት ነው። ስለዚህ አብዛኛው ወደ ወንዶች የሚወሰደው ከዚህ አንጻር ነው ማለት ነው። ሴቶችም ቢዘምሩ ምንም መጥፎ ነገር የለውም። ምክንያቱም እንደውም አንድ ምሳሌ አብነት እናንሳ። በዚህ በደብረ ታቦር ተራራ ላይ ከተገለጡ ድንቅ ነገሮች መካከል የሲሳራ የሆነው ባርቅ በተባለው ንጉሥ ድል ተደርጓል። በዚያ ተራራ ላይ ማለት ነው። 18,000 ወታደሮችን አስከትሎ ይዞ ወጥቶ፣ ሰራዊትን ይዞ ወጥቶ ድል እንዳደረገው፣ ከዚያ በዚያ ስፍራ ነብይት ዲቦራ እግዚአብሔር እንዳመሰገነች በመጽሐፈ መሳፍንት ምዕራፍ 4 ወይ ምዕራፍ 5 ላይ ያለው ሀሳብ ብናየው የተያያዘ ነው። ስለዚህ ምስጋና አቅርበውበታል እና ሴቶችን ምስጋና ቢያቀርቡ ምንም ነውር የለውም። ግን ከምንድን ነው ይሄ ስርዓቱ ከመጣው ከተለመደው ነገር አንጻር እንጂ ባህሉ የሁላችንም ነው። ይሄ የወንዶች ብቻ ነው የሴቶች ብቻ ነው የምንለው አይደለም ማለት ነው። ወጥቶ መዘመሩን ምናምን ስናይ እንዲህ የእናንተ አበባዮሽ አይደል እንዲህ ምናምን ተብሎ ይባላል። ግን ምንም ወጥተው ቢያመሰግኑ እንኳን ያም አበባዮሽን ብንል ለአዲስ ዓመት እንኳን አደረሰን ነው። ይህንንም ለደብረ ታቦር እንኳን አደረሰን ስለሆነ መግለጹ ያን ያህል ነውር ያለው
ያው እንደ ባህልና እንደ ትውፊት ሆኖ ቅድም እንዳልነው
ያንን ያስጠበቅነውን ነገር።
እጅግ በጣም ደስ ይላል። እንግዲህ ያው ረዘም ያለ ጊዜ የሆነ ይመስለኛል ዝማሬውን ከዘመርክ። ያው ሙልሙል ዝም ብሎ አይበላም ብዬ ነው ወይ ከመዝሙሩ
ዘምረ ብላ ነው።
ዘምረ ብላ ወይ ከመዝሙሩ ወይ ከስንኙ አንድ ሁለት የምታስታውሳትን ስንኝ እስቲ ከደብረ ታቦር በልልንና።
በቤተ ክርስቲያን በእስመ ለዓለም ላይ ወይም ደግሞ በመጽሐፍ ላይ ያለ የዝማሬ አብነት አለ። ከዛው መሀል መዝሙሩን ብቻ አንስቼ ልበል። ጉንፋን ይዞኛል፣ ግን እንዴት እንደምታደርጉት አላውቅም። አሃደ ለከ ወአሃደ ለሙሴ፣ አሃደ ለከ ወአሃደ ለሙሴ፣ ወአሃደ ለኤልያስ ንግበር ማይደረ፣ ወአሃደ ለኤልያስ ንግበር ማይደረ። ይሄ ቅድም በመጽሐፍ ላይ በማቴዎስ ወንጌል ምዕራፍ 17 ላይ ያነሳነውን አብነት ነው። ይቤሎ ጴጥሮስ ለኢየሱስ ብሎ የሚጀምር አንቀጽ አለው ከዚህ ከእስመ ለዓለሙ ላይ ማለት ነው። አባቶች በደንብ አድርገው በዜማ ይሉታል። ለሁሉም ባለቤት ስላለው እንዳልገድፍ ብዬ ነው። መቋሚያም ሊነሳብን ስለሚችል ከዛ አንጻር እና ከዛ ከአብነቱ ላይ አንስተው ለክርስቶስ ጴጥሮስ እንዲህ ብሎ ጠየቀው። በዚህ መሆን ለእኛ መልካም ስለሆነ ዳስን እንስራ፣ አንዱን ለሙሴ፣ አንዱን ለኤልያስ፣ አንደኛውን ደግሞ ለአንተ እናድርግ ብሎ ያቀረበውን ሀሳብ በዝማሬ የሚያነሱበት ነው። ቡሄ በሉ እየተባለም ደግሞ ይዘመራል። በዛም ደግሞ ትልቅ ሃይማኖታዊ ትውፊት ያሉትን በግጥሙ ላይ በስንኙ ላይ በደንብ አድርገው አካተዋል። ታቦር ወአርሞንኤም ብርሃን ታየባቸው፣ በቅዱስ ተራራ እጅግ ደስ አላቸው።
ሰላም ሰላም
ሰላም ሰላም ለታቦር ተራራ ብርሃነ መለኮት ባንቺ ላይ አበራ እያሉ ይናገራሉ። ይህ ተራራዋ እንዳመሰገነች አባታችን ቅዱስ ዳዊትም በመዝሙሩ ቅድም የተናገረውን ነው። ታቦርና አርሞንኤም በስምህ ደስ ይላቸዋል ያመሰግናሉ ስምህንም ብሎ ተናግሯል። ምክንያቱም ድንቅ ነገር በእነሱ ላይ ምን ብሏልና አድርጓልና ይህንን ሰፊውን የሆነ ምስጢሩን ገልጦባቸዋልና ፍጥረት ግዑዛኑ እንዳመሰገኑት ሐዋርያቱም ነቢያቱም ለእርሱ ምስክርነት እንደሰጡ የምናይበት አብነት ነው ማለት ነው።
መልካም፣ እንግዲህ ሙልሙሉን መጨረሻ ላይ ይዘህ ትሄዳለህ።
ይዤ እሄዳለሁ።
ውድ ቤተሰቦቻችን፣ እንግዲህ ለዛሬ የነበረን መርሃ ግብር ያያችሁትን ይመስል ነበር። መምህራችን ጥሪያችንን አክብረው እዚህ ድረስ ተገኝተው ይህንን የመሰለ የእግዚአብሔርን ቃል ስላስደመጡን እጅግ አድርገን እናመሰግናለን።
እግዚአብሔር አምላክ የሕይወት ቃልን ያሰማልን። እንግዲህ በዚህ መኖር ለእኛ መልካም ነው እንደተባለ ከዚች ቅድስት ቤተ ክርስቲያን ሳንጎል ለዓመቱ በሰላም ያድርሰን እላለሁ። ቀጣይ ሳምንት በሌላ መርሃ ግብር እንገናኛለን። ሰላም ቆዩ።